የልማትና የመልካም አስተዳደር ችግሮችን በመፍታት የማህበረሰቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። ፓርቲው ሁለተኛ ቅድመ መደበኛ ጉባኤውን አካሂደዋል። ስራው ድንቅ ደሳለው ተጨማሪ አላት።
የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ከቃል እስከ ባህል በሚል መሪ ሀሳብ የፓርቲውን ሁለተኛ ቅድመ መደበኛ ጉባኤ አካሂዷል። የከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መልካሙ ሽባባው ሕዝቡ የሚያነሳቸውን የልማትና የመልካም አስተዳደር ችግሮች በመፍታት ተጠቃሚ ከማድረግ ባለፈ ዘላቂ ሰላም እንዲመጣ እየተሰራ ስለመሆኑ ገልጸዋል። የተጀመሩ የመሰረተ ልማት ስራዎች በተያዘላቸው የጊዜ ገደብ እንዲጠናቀቁ ክትትል እየተደረገ ነውም ብለዋል።
የተጀማመሩ የልማትና የመልካም አስተዳደር ስራዎች አሉ። በተለይም የኮሪደር ልማት አለ። ህብረተሰብን ባሳተፈና ህዝብን ተጠቃሚ ባደረገ መልኩ በተቀመጠላቸው የጊዜ ሰሌዳ መሰረት እንዲጠናቀቁ የአመራር ሚናችንን ሊያረጋግጡ የሚችሉ አመራር እየሰጠን ያለንበት ሁኔታ ነው ያለው። ሰላምን ከመጠበቅ አኳያም ለመንግስት ብቻ ወይም ደግሞ ለፓርቲው ብቻ የሚሰጥ ሳይሆን ሁሉም እጅ ለእጅ ተያይዞ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በርካታ መድረኮችን ካሁን በፊት ያካሄድነ ስለሆነ በዚህ ደረጃ ህዝብን እያሳተፍነ አሁን ካለንበት ሰላም በተሻለ መልኩ ዘላቂ ሰላም ለመፍጠር ስራ እየተሰራ ያለበት ሁኔታ ነው ያለው።
አባላቱ የአመለካከትና የተግባር አንድነት እንዲኖራቸው በማድረግ ውስጣዊ አንድነትን ለመገንባት እየተሰራ ነው ያሉት አቶ መልካሙ፣ አባላቱ የተገኘውን ሰላም ዘላቂ ለማድረግና የተጀመሩ የልማት ስራዎች በተያዘላቸው የጊዜ ገደብ እንዲጠናቀቁ የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው አስገንዝበዋል።
አባላችን ፓርቲው ላይ መታረምና መስተካከል ያለባቸውን ጉዳዮች በጥልቀት በማንሳት የመግባባትና የመፈጸም አቅማችንን ከማጠናከር አኳያ በዓላማ ደረጃ የተወሰደበት ሁኔታ ነው ያለው። በአመራራችን መካከል የጠራ አስተሳሰብ በመግባት በመፍጠር ተቀራራቢ መፈጸም ደረጃ ላይ እንዲደርሱና ያስቀመጥናቸውን እቅዶች በውጤታማነት እንዲፈጽሙ ሊያነሳሳ የሚችል ግብዓት ነው እየሰጠን ያለ ነው።
የጉባኤው ተሳታፊዎች በበኩላቸው ጉባኤው በፓርቲው የተከናወኑ መልካም ተግባራትን ለማስቀጠልና ውስንነቶችን ለማስተካከል የሚያግዝ መሆኑን ተናግረዋል።
በዋናነት የኮንፈረንሱ አካል 2 ዓመት የተግባራት ውይይት ቢሆንም ወቅቱ አሁን የሚያስገድድ ስለሆነ ራሱ አባሉ ሰላምን ፈላጊም ስለሆነ ከማህበረሰቡም የፈለቀ ስለሆነ ይህ አባል ከዚህ በፊት እንደሚደረገው ሁሉ ከሌሎች ጓደኞች ጋር ሁኜ እኔ ለሰላም ትልቅ ስራ መስራት እፈልጋለሁ።
ሰላማችንን የማጽናት ስራ መከተል ያለብን አካሄድ ምን ምን እንዳለበት በቅርብ ጊዜ የሚሰሩ፣ በሩቅ ጊዜ የሚሰሩ፣ እንደ ፓርቲ ደግሞ በጉባኤ መፈታት ያለባቸው ነገሮች አስቀምጠናል፣ በጋራ ተወያይተናል ማለት ነው። ከታች ከመስሪያ ቤት ጀምሮ እንደ ወረዳ፣ እንደ ሀገር፣ እንደ ክልል እየሆነ እየተባባሰ የሚሄደው፣ ስለዚህ ከእያንዳንዱ የሚጠበቅበትን በትክክል መስራት እንዳለበት ነው የሚገባኝ።
ከሰላም ማጽናት ጎን ለጎን ህዝብና መንግስት የጣለባቸውን ኃላፊነት በመልካም ሙያዊ ስነ ምግባር ለመወጣት ዝግጁ መሆናቸውን ተናግረዋል።
ብልጽግና ፓርቲም ይሁን የትኛውም አካል ችግሮች ሲከሰቱ ውይይትን መሰረት ያደረገ ስራ እንዲሰራ ነው።
በተለይ እንደ ክልል ያለንበት አገልግሎት አሰጣጣችን ማሻሻል፣ ባለጉዳይ ሲመጣ ማገልገል፣ ከዛ ውጭ እንደ ፓርቲ የሚሰጠንን ተልዕኮ በአግባቡ መስራት እና ውጤታማ ማድረግ፣ ይሄ ነው በመሰረታዊነት ከኛ የሚጠበቀው ማለት ነው።
በጉባኤው የፓርቲው የ2 ዓመት የስራ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል።